ገለጻ እያደረክ እናንተ
ያው ይህን
ከዚህ በፊት የነበረውና የአሁኑ ልዩነቱ?
ተገልጋዩ በጣም የተቸገረበት፣ መቀመጫቸው የጎረበጠና ምቹ ያልሆነ ቦታ ነው የነበረው። ከዚያ በመነሳት ቢያንስ ለተገልጋዩ ህብረተሰብ የተሻለ ማቅረብ ስላለብን ይህ ባለው በብሎኬት ገንብተን መቀመጫውን በብሎኬት አድርገን ሊሾ አድርገን ከላይ ላይ ልብስ በማድረግ ጠያቂና ተጠያቂ ቁጭ ብሎ በተገቢ ሁኔታ እንዲገናኙ ማድረግ ስላለብን። ወረግባት አልጋና ፍራሽ፣ በሌላ በኩል ደግሞ የሌሊት ሽንት ቤትና ሻወር ያለው ደረጃውን የጠበቀ ወቅቱ ጋራ መሄድ የሚችል ለዜጎቻችን ወይም ለተገልጋዮቻችን ተገቢ የሆነ ምላሽ መስጠት የሚችል ከዚህ ታርመው ሲወጡ
ሽንት ቤት።
ያችን ወደዚህ
ከጤና አኳያ ስታየው ሰው መቼም በአንድ ቤት ውስጥ ላይ እንደዚህ በብዛት በሚኖርበት ሰዓት የሆነ ህመም ቢገጥመው የሽንት ቤትና የሻወር አገልግሎት የሚሰጥ ህንፃ ነው። ደረጃውን የጠበቀ ነው የተገነባው። በዛ ላይ የአልጋ አገልግሎት ያለበት ነው። እንዳያችሁት ፍራሽ አለ፣ አልጋ አለ። ደረጃውን ንጽህናውን የጠበቀ ማደሪያ ቤት ነው ያለው። በዛን ሰዓት ሰው ቢታመም እንኳን በሰዓቱ እንደፈለገ ሽንት ቤትና ሻወር ገብቶ የሚጠቀምበት የህንፃ ሁኔታ ነው ያለው። ቀደም ሲል እንዳልኩ ከአሁን በፊት የነበረው ደግሞ እንዲህ አይነት አገልግሎት ማግኘት የማንችልበት እጅግ በጣም ከባድ የነበረበት ሁኔታ ነው የነበረውና አሁን ጋር ያለው ነገር ደግሞ እጅግ በጣም የዘመነ፣ በፊት የነበረውን ችግር ሁሉ 100% ማለት ይቻላል መቅረፍ የተቻለበት ሁኔታ ነው ያለው።
እሺ፣ ከዚህ ማረሚያ ቤት 2007 ጀምሬ ስገባ ሰብአዊ መብት አያያዙ ምናልባት እንደ ድሮ ነው ይመስለኛል። ቅድም እንደተነገረው አመራሮች ብስለትም እንዲሁም እንደ ሰው ሰብአዊ አስተሳሰባቸው የላቀ ነው ብዬ አስባለሁ። ያን ያህል ከባድ ጥሰት አለ የሚባል ነገር አይደለም። እዚህ ማረሚያ ቤት ስንኖር በመልካም አያያዝ የነበረበት ሁኔታ ነው። እንዳየው የቢሮዎችና የመኝታ ቤት ቅያር ግን በጣም አስፈላጊ ሆኖ ያገኘነው ሁኔታ አለ። ምክንያቱም ቅድም እንደተነገረው በጣም ተባዮች ከቁንጫ ከቅማል እስከ ትኋን ድረስ በጣም አስቸጋሪ ሁኔታ የነበረበት ሁኔታ ነበረ። አሁን ግን ያ ነገር ተቀርፎ ምናልባት እኔ በግለሰብ ደረጃ እንኳን እንደዚህ አይነት ጽዳትና ጥራት የጤና አጠባበቅ ይኖራል ብዬ አላስብም። ምክንያቱም ጥራቱን የጠበቀ ዘመናዊ ቤት በመገንባቱ ሁሉ ነገር የተሟላ፣ የታራሚዎች ጤንነት ተጠብቆ፣ በፊት ሕክምና በጣም 15 20 ሰው ወደ ሕክምና እንኳን ሄዶ ሊታገስ ያልቻለ ተላላፊ በሽታዎች ቢፈጠሩበት የነበረ፣ አሁን ግን ምናልባት በጣም ከባድ ቢባል ሁለትና ሶስት ወደ ሆስፒታል ወይ ወደ ጤና ጣቢያ የሚሄድበት እንጂ ያም የተለየ እንጂ ከዚህ ከበፊት ከአያያዝ ጉድለት ወይም ደግሞ የቤቶች ግንባታ ጋር ተያይዞ የሚመጣ ያልሆነ መሆኑን ነው መግለጽ እፈልጋለሁ።